የአሜሪካ የአዲሱ ተመራጭ የዶናልድ ትራምፕ በሚሊዮን የሚቆጠሩ ሕጋዊ የመኖሪያ ሰነድ የሌላቸውን ዜጎች የማባረር እቅድ እውን ተግባራዊ የሚደረግ ይሆን? ፖለቲከኞች፣ የሕግ ባለሙያዎች፣ የምጣኔ ሀብት ባለሙያዎችና ሌሎችም በሐሳቡ ዙሪያ ያላቸው አስተያየት ለየቅል ሆኗል። ባለፈው ሳምንት የተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ውጤት ከመላው ዓለም በተለያየ መንገድ ወደ አሜሪካ ለገቡና ሕጋዊ የመኖሪያ ፈቃድ ለሌላቸው በሚሊዮን የሚቆጠሩ የመርዶ ያክል ሆኖባቸዋል። ውጤቱን ተከትለውም በኒውዮርክና በሌሎችም ግዛቶች ሐሳቡን የሚቃወሙ ሰላማዊ ሰልፎች መካሄድ ጀምረዋል።
Trump, hear us. We are here and not leaving.
ትራምፕ በምርጫ ቅስቀሳ ወቅትም ሲያነሱት የነበረውን ይህንኑ በገፍ ስደተኞችን ከሀገር የማባረርን ውጥን ከምርጫ ውጤት በኋላም ቀዳሚ ስራዬ ይሆናል ሲሉ አጠናክረውታል።
On day one, I will launch the largest deportation program in American history. I'm going to kick them the hell out of our country as fast as possible.
የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም በዓለም ዙሪያ 281 ሚሊዮን ገደማ ህዝብ ከሀገሩ ርቆ በስደተኝነት እንደሚኖር ይናገራል። ይህም ከዓለም ህዝብ 3.6% ገደማ መሆኑ ነው። ፖለቲካዊና ኢኮኖሚያዊ ምክንያት፣ ግጭትና ጦርነት ብዙዎቹ ቀያቸውን ሀገራቸውን ጥለው እንዲሰደዱ ምክንያት እንደሚሆንም ያብራራል። የተፈቀደ መንገድ ሲጠፋም የሰው ልጅ ከችግር ለማምለጥ አማራጩን ሁሉ ይጠቀማል። ይህም ህገወጥ የሚል ስምን ያሰጠዋል ይላል። የአሜሪካ የስደተኞች ጉዳይ ካውንስል መረጃ ደግሞ ከተለያዩ ሀገራት ወደ አሜሪካ የገቡና ህጋዊ የመኖሪያ ፈቃድ ያልተሰጣቸው ስደተኞች ቁጥራቸው ከ11 ሚሊዮን በላይ መሆኑን ያስረዳል። በትራምፕ እቅድ መሰረት ከአሜሪካ ምድር እንዲወጡ የሚደረጉት የትኞቹ ፍልሰተኞች ናቸው የሚለው ግን እስካሁን ግልጽ የሆነ ማብራሪያ አልተሰጠበትም። ተመራጩ ፕሬዚዳንት በተደጋጋሚ ወንጀለኞችና በአደገኛ እጽ ዝውውር የሚፈለጉ በአሜሪካ ምድር ተሸሽገዋል፣ እነሱን እናባረራለን ሲሉ ቢሰሙም በዚህ እቅድ መሰረት ይባረራሉ ተብሎ የሚጠቀሰው የስደተኞች ቁጥር ግን ከዚህ ሀሳብ ጋር የሚስማማ አይደለም። በትራምፕ እቅድ መሰረት ከ11 እስከ 18 ሚሊዮን ህጋዊ የመኖሪያ ፈቃድ የሌላቸው ስደተኞች ወደየሀገራቸው ይሸኛሉ። ይህ ቁጥር ደግሞ ወንጀለኛ ከሚሏቸውም በእጅጉ የበለጠ መሆኑን ባለሙያዎች ያብራራሉ። ሲኤንኤን የመረጃ ምንጭ ሪፐብሊካዊውን ሴናተር ጆን ባራሶን ስለዚሁ ጉዳይ ጠየቃቸው። የእንዲህ አይነቱ እቅድ ደጋፊ ኖት ያላቸው፣ አዎ ሲሉ መለሱ። እነማን ከሀገር ይባረራሉ የሚለው እየሰፋ የሚሄድ ቢሆንም የተለያየ ወንጀል ሰርተው አሜሪካ ውስጥ በተሸሸጉት ግን ስራውን መጀመር ይቻላል ሲሉ አብራሩ።
People who are on the terrorist watch list, people who have been convicted in other countries of murder and rape, people who are committing crimes in this country. That's the place to start, and that's where President Trump is about to start.
ሌላኛው ሪፐብሊካዊው የኮንግረስ አባል ጂም ጆርደን ደግሞ ከተለያየ የዓለም ክፍል ወደ አሜሪካ ገብተው ጥገኝነት የጠየቁ፣ ፍርድ ቤት ግን ውድቅ ያደረገባቸው 1.3 ሚሊየን የተለያየ ሀገር ዜጎች በአሜሪካ መኖራቸውን አንስተው እነሱን በማባረር ስራውን መጀመር እንችላለን የሚል ሀሳብን ሰጥተዋል። የምጣኔ ሀብት ባለሙያዎች የሚያነሱት ሀሳብ ደግሞ ከዚህ በብዙ የተለየ ነው። ይህንን የአንድ ሀገር ሕዝብ የሚያክል ቁጥር ማባረር የሚቻለው እንዴት ነው ሲሉ ይጠይቃሉ። ወጪውን፣ የሚፈልገውን የሎጂስቲክስ ጥያቄና ሌላውንም እዚህ ጋር ያነሳሉ። አንድን ሰው ከአሜሪካ ምድር ወደ ሀገሩ ለማባረር የአውሮፕላን ትኬቱን ሳይጨምር ለጉዳይ ማስፈጸሚያ እስከ 11,000 ዶላር ይጠይቃል። በዓመት 1 ሚሊየን ህጋዊ ሰነድ የሌላቸው ስደተኞች ወደ ሀገራቸው ይመለሱ ቢባል ከመጓጓዣ አውሮፕላን ወጪ ውጪ 88 ቢሊዮን ዶላር ያስፈልጋል። 10 እና 11 ሚሊዮን ዜጎችን ለማባረር ከ967 ቢሊዮን ዶላር በላይ የሚጠይቅ መሆኑን ያነሳሉ። ይህንን ቁጥር በማንሳት ይህ የሚሆን አይነት እቅድ አይደለም ይላሉ ባለሙያዎቹ። አዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕ ግን ለዚህ አስተያየት ያላቸው ምላሽ በገንዘብ ምክንያት የሚቀር ምንም አይነት ነገር የለም የሚል ሆኗል። ህጋዊ ሰነድ ያላገኙ ስደተኞችን በገፍ ከአሜሪካ የማባረሩ ውጥን ተግባራዊ መሆን ከጀመረ ከደቡብ አሜሪካ እስከ አፍሪካ ብዙዎች ወደ መጡበት ይሸኛሉ። የሜክሲኮን ያክል ግን ጉዳዩ የሚቀርበው የለም ይላሉ ተንታኞች። በአሜሪካ ከሚኖሩ 11 ሚሊዮን ገደማ ሜክሲኮውያን ከ5 ሚሊዮን የሚበልጡት ህጋዊ የመኖሪያ ፈቃድ የላቸውም ተብሏል። ሜክሲኮውያን በ remittance በየዓመቱ ወደ ሀገራቸው የሚልኩት ገንዘብ 63 ቢሊዮን ዶላር ደርሷል። የሚበዛውም አሜሪካ ካሉ ዜጎች የሚላክ እንደሆነ መረጃዎች ያስረዳሉ። ይህንን ያክል ገንዘብ በሜክሲኮ ኢኮኖሚ ውስጥ ያለውን ድርሻ በማንሳት መጪው ጊዜ ለሜክሲኮ ፈታኝ ሊሆን ይችላል ይላሉ ተንታኞች። እቅዱን በሌላ ማንጸሪያ የተመለከቱት ባለሙያዎች ደግሞ ከማንም በላይ ከዚህ ቀዳሚ ተጎጂ የምትሆነው ራሷ አሜሪካ ነች ይላሉ።
የአሜሪካ የስራ ገበያ ከሚፈልገው ሰራተኛ 5% የሚሸፈነው ህጋዊ የመኖሪያ ፈቃድ በሌላቸው ስደተኞች ነው። ከእነዚሁ ስደተኞች የአሜሪካ መንግስት በየዓመቱ 96.7 ቢሊዮን ዶላር በታክስ ይሰበስባል። ይህ ትልቅ ቁጥር ነው የሚሉት ባለሙያዎች አንዳንዶቹ የስራ ዘርፎች ደግሞ በሌላ ለመሸፈን እንኳን የማይችሉ አይነት መሆናቸውን ያስረዳሉ። በተለይ በግንባታና በግብርናው ዘርፍ ያለው ቁጥር ትልቁን ድርሻ ይወስዳል ይላሉ። በ2018 መረጃ መሰረት 41% የአሜሪካ የግብርና ስራን የሚያቀላጥፉት ህጋዊ ወረቀት የሌላቸው ዜጎች ናቸው። ናንዉ የአሜሪካው የስደተኞች ካውንስል የምርምር ዳይሬክተር ናቸው። እሳቸው በግብርና ስራ ላይ ከተሰማራ ስምንት ሰው አንዱ ወረቀት የሌለው እንደሆነ ያብራራሉ። በአጠቃላይ በአሜሪካ በግንባታ ስራ ላይ ከተሰማሩ ሰራተኞች 14% እነዚሁ ወረቀት የላቸውም፣ ይባረራሉ የተባሉት እንደሆኑ ዳይሬክተሩ ያስረዳሉ። ይህንን ያክል ቁጥር ማባረር ማለት ከኮቪድ በኋላ መነቃቃት የጀመረውን የአሜሪካን ኢኮኖሚ ዳግም እንዲወድቅ መተባበር ማለት ነው ሲሉ ያስረዳሉ። ተመራጩ ፕሬዚዳንት ዶናልድ ትራምፕ ይህንን እቅድ ተግባራዊ ካደረጉም የአሜሪካ ዓመታዊ የምርት እድገት ላይ ከ1.1 እስከ 1.7 ትሪሊየን ዶላር ጉዳት እንዲደርስ ያደርጋሉ ብለዋል። እነዚህን ነጥቦች በመጠቃቀስ የእቅዱን አደገኝነት የሚያስረዱት ተንታኞች ውጥኑ የድንበር ጥበቃን ማጠናከርና ወንጀለኞችን ከሀገር ማስወጣት ወደሚል ጠበብ ብሎ ዳግም ሊታቀድ እንደሚገባው ይመክራሉ። ዩኤስኤ ቱዴይ፣ ኤንፒአር፣ ቢዝነስ ኢንሳይደር እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።